የፍቅር ማዕበል፣ የፍቅር ማዕበል በእውነተኛ ታሪክ ላይ የተመሰረተ የፍቅር ትረካ፣ የፍቅር ማዕበል ክፍል 1።
ሰላም እባላለሁ። ብዙዎች እንደ ስሜ ሰላም የሆንኩ ሰው እንደሆንኩ ይነግሩኛል። ቅብርር ያልኩ የድሃ ልጅ ነኝ። እናቴ እንደ ወንድም እንደ ሴትም ሆና ነው ያሳደገችኝ። ፈጣሪ ይመስገን እንደ ማንኛውም ኢትዮጵያዊ ተመርቄ ስራ የለኝም። በወጣትነት እድሜ ቤተሰብ ለፍቶ ስንት መስዋዕትነት ከፍሎ አስተምሮች ሲጨርስ ስራ አጥቶ ቤት ቁጭ ብሎ የእነሱ እጅ እንደመጠበቅ የሚያም ነገር የለም። በዚህ ህይወት ውስጥ ብቸኛ ያተረፍኩት ነገር ቢኖር ፍቅረኛዬ ማክቤልን ነው። ከልጅነታችን ጀምሮ አብረን ነው ያደግነው። የፍቅር ስሜት በመሃላችን አልነበረም። እኔ 12 ስገባ እሱ ቀድሞኝ ተፈትኖ ውጤት አልመጣለትም ነበር እና የዛን አመት ነው አፈቅርሻለሁ አፈቅርሃለሁ ስንባባል ራሳችንን relationship ውስጥ ያገኘነው። ይኸው አሁን 5 ዓመታችንን ጨርሰን ወደ 6 እየሄድን ነው። ፈጣሪ ከፈቀደው እኔ ልክ ስራ እንዳገኘው እናቴን የተወሰነ የሰርግ ወጪ ማገዝ ከቻልኩ ለመጋባት ነው እቅዳችን። ቢያንስ ካገባው በኋላ ከእናቴ ላይ ሸክም ከመሆን እድናለሁ፣ በራሴ ምፍጨረጨራለሁ ብዬ አምናለሁ። ከእናቴ ጋር ቡናችንን እየጠጣን የሞቀ ጨዋታ ውስጥ እያለን ማክቤል ደወለ። አነሳሁት። Hello ሰላም። ወዬ ማክ፣ ሰፈር ነኝ፣ የተለመደ ቦታ እየጠበቅኩሽ ነው፣ ቶሎ ነኝ አለኝ። እሺ መጣው ብዬ እናቴን ከቆየሁብሽ ወደ ስራሽ ሂጂ ብዬ ስሜያት ወጣሁ። በዛው በለበስኩት ቱታና ነጠላ ጫማ ወደ ማክቤል አመራው። የፍቅር አጋራችሁን በጣም ስትቀርቡት ስለለበሳችሁት ልብ ግድ አይሰጣችሁም። እዚህ ጋር ዋናው ነጥብ እሱን ማግኘቱ ማውራቱ ለእናንተ ከበቂ በላይ ነው። ማክ የተለመደው ቦታችን ጋር ቁጭ ብሏል። እንደለመድኩት ከኋላው ሄጄ ጥምጥም ብዬበት ሳምኩት። ፍጹም የማውቀው ማክ አልነበረም። እጄ ከሰውነቱ ላይ መንጭቆ አነሳው። በስማም እንዴ ምን አባ ሆነሃል? ምን ጨከኝ እኮ አልኩት። ከአሁን በኋላ መተዛዘሉ አስፈላጊ አይደለም፣ ለትልቅ ጉዳይ ነው የፈለግኩሽ አለኝ። ፊቱ ደም መስሏል። ደም ስሩ ሁሉ ተወጣጥሯል። አረ እያስጨነከኝ ነው። የተፈጠረ ነገር ካለ በቀጥታ ተናገር። ምን ሆነሃል? ቆይ አልኩት። ከዛሬ ጀምሮ እኔና አንቺ መለያየት አለብን። ከአሁን በኋላ አጠገብሽ አልደርስም፣ አጠገቤ እንዳትደርሺ አለኝ። ከት ብዬ በረጅሙ ሳኩበት። አንተ ያመሃል እንዴ? እኔ እኮ ምን ተፈጥሮ ነው ብዬ ደነገጥኩ። አንተ ትቀልዳለህ ደነዝ። ጌታን ፊትህ ሁላ እኮ ተቀያይሯል። እጄን ወደ ጉንጩ አስጠጋው። በድጋሚ እጄን ከፊቱ ላይ አነሳና መስፍን ይሙት አልቀለድኩም። ለምን ብለሽ እንዳትጠይቂኝ፣ ዝም ብለሽ ከህይወቴ ውጪልኝ። አይኑ አዝሎት የነበረውን እንባ አፈሰሰው። ምን አልክ? ምንድን ነው ያልከው? መስፍን ይሙት እ በአባትም አልክ እኮ እንዴ! ምንድን ነው የተፈጠረው? ያመሃል እንዴ? ቆይ ምን አጠፋውኝ? ንገረኝ፣ ምን አጠፋውኝ? እንዴ አትወደኝም? አታፈቅረኝም? 6 ዓመት ይቅርና 6 ወር የለፉበት ፍቅር ያሳዝናል እኮ። እንዴ ከመሬት ተነስተህ እንለያይ ትለኛለህ? እናቴ የሰርጋችንን ቀን በጉጉት እየጠበቀች እኔ የምንጋባበት ቀኑ ርቆብኝ ሳለ እንደ ቀላል እንለያይ ትለኛለህ? ልቤ ተከፍቶ ለመውጣት ምንም አልቀራትም። አንድ ቀን እንኳን በመሃላችን አስታራቂ ገብቶ አያውቅም። ከፍ ያለ ጸብ ተጣልተን አናቅም። አንድም ቀን ስለመለየት አስበን አናቅም። የመጀመሪያው ነኝ፣ እሱም የመጀመሪያዬ ነው። የተፈጠረውን ነገር እንኳን አላብራራልኝም። ፊቴን ቀና ብሎ አላየውም። መናገር የሚፈልገውን ነገር ተናግሮ ሲጨርስ ጥሎኝ ሄደ። ራሴን ችዬ መቆም እንኳን ስለከበደኝ እዛው ድግፍ ብዬ ቁጭ አልኩኝ። መጮህ አማረኝ፣ ማልቀስ አማረኝ። አንዱ ልቤ አይ አውቆ ነው አሁን ይመጣል ይለኛል። አንዱ ልቤ ደግሞ መቼም የውሸት በአባቱ አይምልም ይለኛል። ግራ ገባኝ። እንደምንም ተማምቼ ቤቴ ደረስኩ። እናቴ ወደ ስሯ ሄዳለች። ማንም የለም። እህቴም ብትሆን ውሎዋ ትምህርት ቤት ነው። በቀጥታ ወደ ክፍሌ ገባው። በቁም አልጋዬ ላይ ወደቅኩኝ። አፌን በትራሴ አፍኜ ጮህኩኝ። ትራሴን ነከስኩት። ምንም መፍትሄ የለም። ስልኬን አነሳው፣ ደወልኩኝ። በሁለቱም ስልኩ block አድርጎኛል።
የፍቅር ማዕበል፣ የፍቅር ማዕበል በእውነተኛ ታሪክ ላይ የተመሰረተ የፍቅር ትረካ፣ የፍቅር ማዕበል።
ሚዲያ share፣ subscribe like ባባ።